Hi፣ እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከሩት ይታገሱ ጋር አጠር ያለች ቆንጆ የማትረሳ ቆይታ ይኖራችኋል። እስከ ፕሮግራማችን ፍጻሜ አብራችን ሁኑ። እንግዲህ ተመልካቾቼ፣ ለመጀመሪያ የያዝኩት ደግሞ ምንድነው መሰላችሁ? ጎረቤታችን ፕላኔት ቬነስ አለች አይደለ? እዛ ላይ እንግዲህ ዝናብ ይዘንባል ብላችሁ ስንቶቻችሁ ምን ምናምን ትባባላላችሁ። ያው እንግዲህ ዝናብ ይዘንባል፣ ከዛ ደግሞ አለፍ ሲል በረዶም ይጥላል። ግን ምንድነው ቁም ነገሩ ታዲያ? ምንድነው ሩት፣ ዝናብ ዘነበ በረዶ ጣለ ልትሉኝ ትችላላችሁ። ነገር ግን የሚጥለው የብረት በረዶ ነው። አስባችሁ ታውቃላችሁ? Metal ወይንም ደግሞ ብረት ነው ከሰማይ ላይ ቬነስ ፕላኔት ላይ የሚዘንበው ማለት ነው። እና ይሄን ስሰማው በጣም ገረመኝና ለእናንተ ላካፍላችሁ ወደድኩ። ሌላኛው ደግሞ ተመልካቾቼ አናናስ። አናናስ እንግዲህ በጣም seasonal እንደሆነ እናውቃለን ሁላችንም። ነገር ግን ለማደግ አንድ አናናስ ለማደግ ስንት ጊዜ፣ maximum ስንት ጊዜ ይፈጅበታል ብላችሁ ትገምታላችሁ? ገምት እስኪ ማይክ። 2 ዓመት ይፈጅበታል አንድ አናናስ ለመብቀል። ስለዚህ ሁላችሁም አናናስ ስታገኙ አንደኛ ለጤና ጥቅም አለው፣ በጣም የተለያዩ ጥቅሞችን እናገኝበታለን። ሁለተኛ ደግሞ 2 ዓመት ሙሉ ለፍቶ ነው የሚያድገው እና እባካችሁ ተመገቡት ማለት ነው። ማለት 2 ዓመት ጠብቀን ነው የምንበላው እና ስናገኘው ያው ቶሎ ቶሎ consume ብናደርገው ወይም ባንንቀባረርበት። እኔ በበኩሌ እንቀባረራለሁ፣ አናናስ ምናምን ነው የምለው። አሁን ግን ከዚህ በኋላ በደንብ ለመብላት አስቤያለሁ። እንግዲህ ተመልካቾቼ፣ ሌላኛው ደግሞ በ2014 የ Nobel Peace Prize አሸናፊ የነበረችዋን ትንሿን በእድሜ ትንሽ የሆነችዋን ሴት ልናይ ነው። እንግዲህ ይህችም ሴት 17 ዓመቷ ነው። ማላላ ትባላለች ስሟ። ያሸነፈችው ደግሞ በምንድን ነው? Child የህፃናት መብት አክቲቪስት ናት ወይንም ደግሞ የህፃናት መብት ተሟጋች ናት። ከዛ በተጨማሪ ደግሞ ትምህርት ለሴቶች ወይንም ደግሞ Education for Womens በሚል የዛም ደግሞ ሻምፒየን ናት እና በዚህ በ17 ዓመት እድሜዋ የ Nobel Peace Prize አሸናፊ ከመሆኗን በዘለለ ደግሞ የተለያዩ ነገሮች ላይ ትሳተፋለች ማለት ነው። ስለዚህ የሚገርም ነገር ሆኖ አግኝቼው ለእናንተ ላካፍል ወድጃለሁ ማለት ነው። ሌላ ደግሞ ተመልካቾቼ እንግዲህ ሳይንቲስቶች አፍንጫችን ወደ ትሪሊየን የሚጠጉ ሽታዎችን ማሽተት ይችላል የሚል ነገር አውጥተዋል። እንግዲህ ትሪሊየን አስቡ፣ ትሪሊየን የሚሸተት ነገር ራሱ አለ። ነገር ግን እንግዲህ ያው የሚገርም ነገር ስለሆነ ለእናንተ ላካፍላችሁ ወድጃለሁ። ወደ ትሪሊየን የሚጠጉ ነገሮችን አፍንጫችን ማሽተት ይችላል። ስለዚህ እኔ እኮ የሆነ የእንትን ሽታ መለየት አልችልም ምናምን የምትሉ ሰዎች እባካችሁ ይቻላል። ሌላኛው ደግሞ ተመልካቾቼ እንግዲህ የሚሆነው ከድግስ ውስጥ ለማንም ሳትናገሩ ዝም ብላችሁ አለው አይደለ? ሁላችንም ቤት ወይ ወንድሞች ወይ ብዙ ጊዜ ወንዶች ነው የሚሆኑት፣ ወይ ወንድሞች ወይ አጎት ወይ የሆነ አባት or something አላችሁ። ብቻ ድግስ ላይ ምናምን መሄድ አትወዱም። ከሄዳችሁም ደግሞ ለማንም ሳትናገሩ ቀስ ብላችሁ ውልቅ የምትሉ ሰዎች አላችሁ። እሱ ምንድን ነው የሚባለው? በእንግሊዝኛ ምንድን ነው የሚባለው? French exit ይባላል። ብዙዎቻችሁ ታውቃላችሁ ብዬ አልገመትኩም። ስለዚህ ላካፍላችሁ አሰብኩ ማለት ነው። ስለዚህ French exit የምታደርጉ ሰዎች እባካችሁ አድቡ፣ ስርዓት ያዙ፣ ተናግራችሁ ውጡ። በቃ it's okay። ያው እንይዛችኋለን፣ ተቀመጡ፣ ብሉ፣ ጠጡ ነው የምትባሉት፣ ሌላ ምንም አትባሉ። ስለዚህ እባካችሁ French leave አታብዙ። አሁን ደግሞ ወደ አህጉራችን ወደ አፍሪካ መጥቻለሁ ማለት ነው። አፍሪካችን ውስጥ እንግዲህ የተለያዩ ማዕድናት ወርቅ፣ diamond፣ የተለያዩ ማዕድናት እንደሚገኙ እናውቃለን። ነገር ግን ይህን ታውቃላችሁ ወይ? ምንድነው እሱ? 50% የሚሆነው ዓለማችን ላይ ያለው የወርቅ ክምችት ወይንም ደግሞ ወርቅ በአጠቃላይ ዓለማችን ላይ distribute ተደርጎ ያለው በሙሉ source ኡ ቀጥታ የሚገኘው ከየት ነው? ከ South Africa ነው። 50% የሚሆነውን ከ South Africa ነው ወደ ተለያዩ የዓለማችን ክፍሎች የሚሄዱት እና የሚያጌጡበት ማለት ነው። South Africa በወርቅ ክምችቷ እንግዲህ ዓለማችን ላይ ካሉት 50% የሚሆነውን የምትሸፍን ከሆነ ያው እንግዲህ ከአፍሪካም በእድገት ወይንም ደግሞ GDP ዋም ከፍ ያለ rate የምታስመዘግብ አገር ያው South Africa ናት እና ከዛ ጋር በተያያዘም ሊሆን ይችላል ብዬ አስባለሁ። ስለዚህ ደስ የሚል ዜና ነው። Like እንደ አህጉር ደስ ይላል። Achievement ጥሩ ነው። እንግዲህ ሁላችንም መስታወት ጋር ስንቆም ወይ እንከሳለን፣ ወይ እንወፍራለን፣ ወይ እናምራለን፣ ወይ እናስጠላለን። ስለዚህ of course ልክ ናችሁ። Like ይሄ መስታወት ያወፍረኛል፣ ይሄ መስታወት ያከሳኛል የምትሉ ሴቶችም ወንዶችም ካላችሁ you're right። ምክንያቱም አንድ ጥናት አነበብኩኝ። ምንድነው የሚለው? እንግዲህ የመስታወት ፋብሪካ ነው እና መስታወቱን like 10 ፓውንድ ከሰውነታችን ላይ ቀንሰህ በመስታወት ውስጥ እንድታይ የሚያደርግ ቴክኖሎጂ አምጥተው ለገበያ ውሏል ያ መስታወት። እና ሰዎች ራሳቸውን በጣም ወፍራም አድርገው የሚያስቡ ወይንም ደግሞ ወፍራም ነን ብለው የተቀበሉ ሰዎች እዛ መስታወት ላይ ቆመው ሲያዩ ቀጠን ብለው ያያሉ። ስለዚህ ለጭንቅላታቸው ደስ ይላቸዋል እና ያው የቀጭንነት ስሜት እንዲሰማቸው ያደርጋል። ስለዚህ የሚገርም ነገር ሆኖ አግኝቼዋለሁ። እኔ ድሮ ማስበው like ይሄ መስታወት አይሰራም ወይ ነጭ ምናምን እያልኩ እኔ ነኝ ወይስ ምናምን ክርክር ውስጥ እገባለሁ ከራሴ ጋር። የሆነ ብቻ የሚቀይር form ኣችንን የሚቀይር ወይ ፊታችን ወይ የሆነ ነገራችን እንትን የሚል መስታወቶች አሉ። እና ከዛ ጋር በተያያዘ እንግዲህ ይሄ ድርጅት አመታዊ ሽያጩ በ54% ከፍ ብሏል ማለት ነው። ስለዚህ ያው ሰዎች የሚዋሽ ነገር እንወዳለን ነው፣ እኔ እንጃ ብቻ በጣም ግራ ስለገባኝ እና ስላስደነቀኝ ለእናንተም ላካፍላችሁ ብዬ ነው። ሌላኛው ደግሞ ተመልካቾቼ እንግዲህ ወደ ቦርሳ መጥቻለሁ። ቦርሳ እንግዲህ ስናስብ ሁልጊዜ ያው አጊጠን ለመሄድ ሴቶች specially ም ሳይሆን ሴቶች ብዙ ጊዜ ቦርሳን የሚይዘው እቃ ለመያዝ እና ከልብሳችን ጋር የሚሄድ ነገር መርጠን ለማጌጥ ነው። ነገር ግን ወደ እንግሊዝ ልውሰዳችሁና የእንግሊዟ ንግስት Queen Elizabeth እንግዲህ ቦርሳዋን የምትጠቀመው ለ body language ወይንም ደግሞ ከጠባቂዎቿ ጋር ወይንም ከተለያዩ ሰዎች፣ አጠገቧ ካሉት ሰዎች ጋር body language ለመቀያየር ወይንም ደግሞ ለመነጋገር ነው ማለት ነው። ስለዚህ አሁን ለምሳሌ ያክል ወሬ አውርታ ስትጨርስ አንደኛውን ቦርሳ ከዚህኛው እጇ ወደዚህኛው እጇ ስታደርገው conversation ኑን ጨርሻለሁ ማለት ስለሆነ ሰዎች መጥተው ያንን conversation እንዲያቋርጡት ነው ማለት ነው። ሌላኛው ደግሞ እንግዲህ ተመልካቾቼ ወሬ እንዲቋረጥ ከፈለገች የእጅ ቦርሳዋን አንስታ መሬት ላይ ታደርጋለች። ያን ጊዜ ያው ጠባቂዎቿም ሊሆን ይችላሉ፣ አጠገቧ ያሉ ሰዎች ይመጡና ያንን ወሬ በሆነ ምክንያት አድርገው እንዲቋረጥ ይደረጋል ማለት ነው፣ ከዛ በላይ ማውራት ካልፈለገች። ስለዚህ ተመልካቾቼ ቦርሳም እንግዲህ ለምልክት ቋንቋ አንዱ ግብአት ነው Queen Elizabeth ጋር ማለት ነው። ሌላው ደግሞ በጣም ደስ ያለኝ ነገር ነው ማይክ by the way እና smoke alarm እንዳለ ስንቶቻችሁ ታውቃላችሁ? ያው እንግዲህ smoke alarm ብዙ ጊዜ alarm የሚጮህ ነገር ነው አይደለ? Building ውስጥ እሳት ቢፈጠር እየጮኸ alarm ኡ ሰዎች ከቤታቸው ወጥተው በአደጋ ጊዜ መውጫ በኩል ወጥተው ራሳቸውን save እንዲያደርጉ ነው አይደለ? ነገር ግን smoke alarm አለና እኔ ስለማላቅ ነው ከዚህ በፊት። እና smoke alarm ኡ ምንድነው? መስማት ለተሳናቸው ሰዎች በጭስ መልኩ ግድግዳ ላይ ይሰቀልና ከውስጡ ጭስ ነው የሚወጣው ማለት ነው። እና ያ ጭስ ምን ያደርጋል? የተኙ እንኳን ከሆኑ እነዛ መስማት የማይችሉ ሰዎች ከእንቅልፋቸው ላይ የመቀስቀስ አቅም አለው ማለት ነው። ሽታው ከእንቅልፋቸው ራሱ ቀስቅሷቸው ከዛ ወደ አደጋው ከተፈጠረበት ቦታ ራሳቸውን እንዲያድኑ ወይንም እንዲሄዱ ያደርጋል ማለት ነው። ከዛ በተጨማሪ ግን awake ከሆኑ ወይንም እየሰሙ ከሆነ፣ እያዩ ከሆነ፣ እየሰሙ ሳይሆን እያዩ ከሆነ ጭሱን ስለሚመለከቱት በዛ ሰዓት ይወጣሉ ማለት ነው። እና በጣም ደስ የሚል መበረታታቱ ላይ ያለበት እኛም ሀገር መኖር ያለበት ነገር ነው ብዬ ነው የተመኘሁት እና በጣም ደስ የሚል ነገር ነው። ይህንንም ላካፍላችሁ ብዬ ነው። ሌላውና የመጨረሻው እንግዲህ ተመልካቾቼ እስከ 2015 በፈረንጆች አቆጣጠር ጃፓን ውስጥ ከ midnight በኋላ መጨፈር አይቻልም፣ ወይንም ደግሞ ጭፈራ ቤት ይዘጋል፣ ወይንም በቃ ማንም ሰው መጨፈር አይችልም ነበረ ማለት ነው። ከ2015 በኋላ ላለፉት 9 ዓመታት ግን ጃፓን ውስጥ በፈለጉት ሰዓት ይጨፍራሉ ማለት ነው። እንግዲህ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት fun fact ኦች እነዚህን ይመስሉ ነበር። Next time እስከምንገናኝ ድረስ bye።